እሺ፣ ቅሬታ የቀረበበት የታዋቂው ድምፃዊ ኮንሰርት ሊደገም ነው። የሚደገመው ኮንሰርት የማን ነው የሚል ጉዳይ ነው የምታነሳው። ስለ ኮንሰርቱ ጉዳይ።
በጣም ጥሩ ዮናስ። በወዲያኛው ሳምንት አሜሪካ ላይ ኢትዮጵያን አርቲስቶች በአሜሪካ ሊፋጠጡ ነው ብለን ሰርተን ነበረ። የሙዚቃ ኮንሰርት እዛ የተደረገ የሙዚቃ ኮንሰርት ነው የሚደገመው። እንደሚታወቀው 39ኛው በሰሜን አሜሪካ የኢትዮጵያውያን ፌስቲቫል ላይ የባህልና የስፖርት ፌስቲቫል ዘንድሮ በዋሽንግተን ዲሲ አዘጋጅነት በሜሪላንድ ተደርጎ ባለፈው ሳምንት በታላቅ ድምቀት ተጠናቋል። ከዚህ ፌስቲቫል ጎን ለጎን፣ የስፖርትና የባህል ፌስቲቫል ጎን ለጎን የተለያዩ ቀናቶች ላይ በኢትዮጵያውያን ድምፃውያን የሚደረጉ የሙዚቃ ዝግጅቶች ነበሩ። የተለያዩ ቆንጆ ጥሩ ተመልካች የነበራቸው የሙዚቃ ዝግጅቶች እንዳስተናገዱ ሁሉ አወዛጋቢና አነጋጋሪ የሙዚቃ ኮንሰርትም ነበረበት። ሰኔ 30 July 8 እንደ አውሮፓውያን አቆጣጠር የተደረገው የሙዚቃ ኮንሰርት ኤፍሬም ታምሩ፣ ልጅ ሚካኤል እና ሜለን ኃይሉን ያጣመረ የሙዚቃ ዝግጅት ነበረ። በዚህ ዝግጅት ላይ ቁጥሩ ከፍተኛ የሆነ የሙዚቃ አፍቃሪ የተገኘ ሲሆን ወደ ሙዚቃ ኮንሰርቱ ለመግባትም ከፍተኛ የሆነ ተመልካች በር ላይ ተገኝቶ ነበረ። አዘጋጆቹ የሙዚቃ ኮንሰርቱን የሚጀመርበት ሰዓት በገለጹበት ሰዓት ባለመጀመራቸው በር ላይ ከፍተኛ የሆነ ትርምስና ውክቢያ ነበር ብለውናል በስፍራው የነበሩ የኢትዮፒካ ሊንክ ምንጮች። ይሄው ውክቢያና ትርምስ ሰው ተመልካች ቁጥር እየጨመረ በሄደ ቁጥር ተባብሶና ሰፍቶ መጥቶ በወቅቱ በነበረው ከባድ ዝናብ፣ ዝግጅቱ ከመካሄዱ በፊት ኃይለኛ ዝናብ በመጣሉ በር ላይ የነበረው ተመልካች የጥበቃ ሰራተኞችን ጥሶ ወደ ውስጥ ገብቷል። በዚህም የተነሳ ቁጥሩ ከፍ የጥበቃ ሰራተኞቹ ተመልካቹ ጥሷቸው ከገባ በኋላ የጥበቃ ኃይላቸውን በማጨመር ቁጥሩ ከፍተኛ የሆነ ተመልካች ትኬት ይዞም በር ላይ እንዳይገባ አስደርገዋል። ውስጥ የገባው ተመልካች ኮንሰርቱ ከመጀመሩ በፊት የተለያዩ ተቃውሞችንና ሂደቶችን ያሳይ ነበረ። የኮንሰርቱ የሚደረግበት አዳራሽ ውስጥ የእሳት አደጋ alarm ጮኋል። ይህ ሲጮህ ደግሞ fire marshal በፍጥነት ወደ ስፍራው ደርሷል። ወደ ስፍራው ከደረሰም በኋላ እዚህ አዳራሽ ውስጥ ገብቶ የአደጋ የተፈጠረ ካለ ለቁጥጥር ለመቆጣጠር ሞክሯል። ሆኖም ግን የደውሉ ከመሰማት ውጪ የደረሰ አደጋ ስለሌለ ከአዘጋጆቹ ጋር ንግግር ጀምሯል ብለውናል እነዚሁ ምንጮች ሁኔታው ለኢትዮፒካ ሊንክ ሲገልጹ። የኮንሰርቱ አዘጋጅ ምነው ሸዋ ኢንተርቴንመንት ወይም አቶ ሸዋ ኢታና ነበሩ። ፖሊሶቹ ይሄ ኮንሰርት መደረግ የለበትም፣ በአስቸኳይ ሰዎቹ ይውጡ የሚሉ መደምደሚያ ላይ ደርሰው ነበር ያሉን ምንጮች። በኋላ ግን አዘጋጆቹ አካል በስንት ልመናና ማግባባት ኮንሰርቱ ካልተደረገ ይሄ ህዝብ ተቆጥቷል፣ ከዚህ የበለጠ ውክቢያና ጉዳት ሊደርስ ይችላል፣ ለትንሽ ሰዓትም ቢሆን ኮንሰርቱ ይደረግ የሚል የፖሊሶቹን ማግባባት ሰጥተዋል። ፖሊሶቹም የህዝቡን ንዴትና ቁጣ ከተመለከቱ በኋላ ለአጭር ሰዓት የሙዚቃ ድግሱ እንዲካሄድ ፈቅደዋል። በመሆኑም ይደረጋል ከተባለለት ሰዓት 3 ሰዓት ዘግይቶ የኮንሰርት ተጀምሯል ብለውናል ምንጮቻችን ሁኔታውን ሲተነትኑ። ከ3 ሰዓት መዘግየት በኋላ የጀመረው ኮንሰርትም ሶስት ድምፃውያን የተጣመሩበት ኤፍሬም ታምሩ፣ ልጅ ሚካኤል፣ ሜለን ኃይሉ መድረክ ላይ የነበረው ቆይታ ከ1 ሰዓት ተኩል እስከ 1 ሰዓት ከ50 ብቻ ነበረ። በዚህም በአዳራሹ የነበረ ህዝብ በከፍተኛ ቁጣና ተቃውሞ ስሜቱን፣ ንዴቱን ገልጿል። ከዚሁ ያልተናነሰ ተመልካች ደግሞ ውስጥ ከገባው ያልተናነሰ ተመልካች ትኬት ይዞ ከ VIP እስከ መደበኛ ትኬት ይዞ ውጪ ነበረ። በዚህ ምክንያት አዘጋጆቹ ላይ ቅሬታውን ገልጿል። አዘጋጆቹ በተፈጠረው ነገር አዝነው በቀጣይ እነዚሁ አርቲስቶች የተለየ ቀን የሙዚቃ ዝግጅታቸውን ያቀርባሉ፣ ትኬት ይዘው ላልገቡ ሰዎች ካሳ እንሰጣለን ሲሉ ገልጸው ነበረ። በዚህም መሰረት ነሐሴ 22 ቀን August 28 እንደ አውሮፓውያን አቆጣጠር ኮንሰርቱን ለማዘጋጀትና ለመድገም መስመር እንደዘረጉ።
ስለ ኮንሰርቱ ጉዳይ።
በጣም ጥሩ ዮናስ። በወዲያኛው ሳምንት አሜሪካ ላይ ኢትዮጵያን አርቲስቶች በአሜሪካ ሊፋጠጡ ነው ብለን ሰርተን ነበረ።
የሙዚቃ ኮንሰርት እዛ የተደረገ የሙዚቃ ኮንሰርት ነው የሚደገመው። እንደሚታወቀው 39ኛው በሰሜን አሜሪካ የኢትዮጵያውያን ፌስቲቫል ላይ የባህልና የስፖርት ፌስቲቫል ዘንድሮ በዋሽንግተን ዲሲ አዘጋጅነት በሜሪላንድ ተደርጎ ባለፈው ሳምንት በታላቅ ድምቀት ተጠናቋል። ከዚህ ፌስቲቫል ጎን ለጎን፣ የስፖርትና የባህል ፌስቲቫል ጎን ለጎን የተለያዩ ቀናቶች ላይ በኢትዮጵያውያን ድምፃውያን የሚደረጉ የሙዚቃ ዝግጅቶች ነበሩ። የተለያዩ ቆንጆ ጥሩ ተመልካች የነበራቸው የሙዚቃ ዝግጅቶች እንዳስተናገዱ ሁሉ አወዛጋቢና አነጋጋሪ የሙዚቃ ኮንሰርትም ነበረበት። ሰኔ 30 July 8 እንደ አውሮፓውያን አቆጣጠር የተደረገው የሙዚቃ ኮንሰርት ኤፍሬም ታምሩ፣ ልጅ ሚካኤልና ሜለን ኃይሉን ያጣመረ የሙዚቃ ዝግጅት ነበረ። በዚህ ዝግጅት ላይ ቁጥሩ ከፍተኛ የሆነ የሙዚቃ አፍቃሪ የተገኘ ሲሆን ወደ ሙዚቃ ኮንሰርቱ ለመግባትም ከፍተኛ የሆነ ተመልካች በር ላይ ተገኝቶ ነበረ። አዘጋጆቹ የሙዚቃው ኮንሰርቱን የሚጀመርበት ሰዓት በገለጹበት ሰዓት ባለመጀመራቸው በር ላይ ከፍተኛ የሆነ ትርምስና ውክቢያ ነበር ብለውናል በስፍራው የነበሩ የኢትዮፒካ ሊንክ ምንጮች። ይሄው ውክቢያና ትርምስ ሰው ተመልካች ቁጥር እየጨመረ በሄደ ቁጥር ተባብሶና ሰፍቶ መጥቶ በወቅቱ በነበረው ከባድ ዝናብ፣ ዝግጅቱ ከመካሄዱ በፊት ኃይለኛ ዝናብ በመጣሉ በር ላይ የነበረው ተመልካች የጥበቃ ሰራተኞችን ጥሶ ወደ ውስጥ ገብቷል። በዚህም የተነሳ ቁጥሩ ከፍ የጥበቃ ሰራተኞቹ ተመልካቹ ጥሷቸው ከገባ በኋላ የጥበቃ ኃይላቸውን በማጨመር ቁጥሩ ከፍተኛ የሆነ ተመልካች ትኬት ይዞም በር ላይ እንዳይገባ አስደርገዋል። ውስጥ የገባው ተመልካች ኮንሰርቱ ከመጀመሩ በፊት የተለያዩ ተቃውሞችንና ሂደቶችን ያሳይ ነበረ። የኮንሰርቱ የሚደረግበት አዳራሽ ውስጥ የእሳት አደጋ alarm ጮኋል። ይህ ሲጮህ ደግሞ fire marshal በፍጥነት ወደ ስፍራው ደርሷል። ወደ ስፍራው ከደረሰም በኋላ እዚህ አዳራሽ ውስጥ ገብቶ የአደጋ የተፈጠረ ካለ ለቁጥጥር ለመቆጣጠር ሞክሯል። ሆኖም ግን የደውሉ ከመሰማት ውጪ የደረሰ አደጋ ስለሌለ ከአዘጋጆቹ ጋር ንግግር ጀምሯል ብለውናል እነዚህ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ። የኮንሰርቱ አዘጋጅ ምነው ሸዋ ኢንተርቴንመንት ወይም አቶ ሸዋ ኢታና ነበሩ። ፖሊሶቹ ይሄ ኮንሰርት መደረግ የለበትም፣ በአስቸኳይ ሰዎቹ ይውጡ የሚሉ መደምደሚያ ላይ ደርሰው ነበር ያሉን ምንጮች። በኋላ ግን አዘጋጆቹ አካል በስንት ልመናና ማግባባት ኮንሰርቱ ካልተደረገ ይሄ ህዝብ ተቆጥቷል፣ ከዚህ የበለጠ ውክቢያና ጉዳት ሊደርስ ይችላል፣ ለትንሽ ሰዓትም ቢሆን ኮንሰርቱ ይደረግ የሚል የፖሊሶቹን ማግባባት ሰጥተዋል። ፖሊሶቹም የህዝቡን ንዴትና ቁጣ ከተመለከቱ በኋላ ለአጭር ሰዓት የሙዚቃ ድግሱ እንዲካሄድ ፈቅደዋል። በመሆኑም ይደረጋል ከተባለለት ሰዓት 3 ሰዓት ዘግይቶ የኮንሰርት ተጀምሯል ብለውናል ምንጮቻችን ሁኔታውን ሲተነትኑ። ከ3 ሰዓት መዘግየት በኋላ የጀመረው ኮንሰርትም ሶስት ድምፃውያን የተጣመሩበት ኤፍሬም ታምሩ፣ ልጅ ሚካኤል፣ ሜለን ኃይሉ መድረክ ላይ የነበረው ቆይታ ከ1 ሰዓት ተኩል እስከ 1 ሰዓት ከ50 ብቻ ነበረ። በዚህም በአዳራሹ የነበረ ህዝብ በከፍተኛ ቁጣና ተቃውሞ ስሜቱን፣ ንዴቱን ገልጿል። ከዚሁ ያልተናነሰ ተመልካች ደግሞ ውስጥ ከገባው ያልተናነሰ ተመልካች ትኬት ይዞ ከ VIP እስከ መደበኛ ትኬት ይዞ ውጪ ነበረ። በዚህ ምክንያት አዘጋጆቹ ላይ ቅሬታውን ገልጿል። አዘጋጆቹ በተፈጠረው ነገር አዝነው በቀጣይ እነዚሁ አርቲስቶች የተለየ ቀን የሙዚቃ ዝግጅታቸውን ያቀርባሉ፣ ትኬት ይዘው ላልገቡ ሰዎች ካሳ እንሰጣለን ሲሉ ገልጸው ነበረ። በዚህም መሰረት ነሐሴ 22 ቀን August 28 እንደ አውሮፓውያን አቆጣጠር ኮንሰርቱን ለማዘጋጀትና ለመድገም መስመር እንደዘረጉ ለማወቅ ችሏል።